የተከበራችሁ የክርስቶስ ቤተሰቦች ሁላችሁ
ዕለተ ዓርብ በዕለተ ዓርብ ዙፋኑ ሆኖ የዋለበት የክርስቶስ ደሙ የነካው በደሙ ያከበረው መስቀሉ በጉድጓድ ተጥሎ አገኘ ነው። በጉድጓድ ተጥሎ ሰማን። ናሁ ሰማዕናሁ ሰማን ቀደም ብለን ይሄ ትንቢት የተነገረው ቀድሞ።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈው ምዕራፍ 19 ከቁጥር 25። ወይቀውም ኀበ መስቀሉ ለእግዚእ ኢየሱስ እሙ ወእኅታ ለእሙ ማርያም እንተ ቀለዮጳ ወማርያም መግደላዊት። በጌታችን በመድኃኒታችን በኢየሱስ ክርስቶስ መስቀል አጠገብ እናቱ፣ የእናቱ እህት የቀለዮጳይቱ ማርያም፣ ማርያም መግደላዊትም ቆመው ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስም እናቱንና የሚወደውን ደቀ መዝሙሩን በአጠገቡ ቆመው ባያቸው ጊዜ እናቱን ሴትዮ እነሆ ልጅሽ አላት። ያን ደቀ መዝሙሩንም እናትህ እነኋት አለው። ከዚያም ሰዓት ጀምሮ ያ ደቀ መዝሙር ተቀብሎ ወደ ቤቱ ወሰዳት። ዘየአምን በወልድ ቦ ሕይወት ዘለዓለም። ነአምን በቃለ ወንጌልከ ቅዱስ።
መስቀል አብርሃ በከዋክብት አሰርገወ ሰማይ እምኵሉ ፀሐየ አርአየ። መስቀል አብርሃ በከዋክብት አሰርገወ ሰማይ።
መስቀል አብርሃ በከዋክብት አሰርገወ ሰማየ እምኵሉ ፀሐየ አርአየ። በዙሪያው ያላችሁ ትኩረታችሁን ወደዚህ አድርጉና የመጣንበትን ዓላማ ትንሽ እንነጋገር። እስካሁን የነበረውንም ሁኔታ ስርዓቱ በሚፈቅደው መልኩ አከናውነናል። እግዚአብሔር የተመሰገነ ይሁን። አሁን በስመ አብ በሉ ሁላችሁም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እናምናለን። አምነን ረድኤተ እግዚአብሔርን አጋዥ አድርገን ቃለ እግዚአብሔርን ለመነጋገር እንጀምራለን። ከሁሉ በፊት ከዚህ ያደረሰን በዚህ የሰበሰበን በስሙ የጠራን አምላካችን እግዚአብሔር የተመሰገነ ይሁን። ብፁዕ አባታችን አቡነ ዲሜጥሮስ የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መላከ ሕይወት ሀረገወይን ብርሃኑ የደብራችን አስተዳዳሪ፣ ክቡራን አባቶቻችን ሊቃውንት፣ ካህናት፣ ዲያቆናት፣ መዘምራን፣ በዚህ በዓል የታደማችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የወላዲተ አምላክ የድንግል ማርያም የቃል ኪዳን ልጆች፣ የመስቀሉ በረከት ተሳታፊዎች፣ ሕዝበ ክርስቲያን ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? ቸርነት የባህሪው የሆነ አምላካችን እግዚአብሔር በቸርነቱ ፈቅዶ ወዶ ከዘመን ዘመን አሸጋግሮ በአዲሱ ዘመን በአዲሱ ዓመት በዓሉን ዘመኑን በሚባረክበት በመስቀሉ ባርኮ ስለሰጠን አምላካችን እግዚአብሔር ክብር ምስጋና ይግባው። እመቤታችን ወላዲተ አምላክ ክብር ምስጋና ይድረሳት። ክቡር መስቀሉ በረከቱ ይደርብን። እንግዲህ ዛሬ በዓላችን የምናከብረው ሰሞኑ አጠቃላይ ከ16 ጀምሮ የመስቀሉ ነገር ቀደም ብሎ ከ10 ጀምሮ በኢትዮጵያ በሀገራችን ስለ መስቀል ይነገራል። አጼ መስቀል በመባል ይታወቅ ነበረ። ዛሬም ቢሆን በኢትዮጵያ የተረሳ አይደለም። በዓሉ ይከበራል። ተቀጸለ ጽጌ በማለትም ያከብሩታል። የሆነ ሆኖ መስከረም 17 ግን ትልቅ ልዩ የሆነ መስቀሉ ለመገኘቱ ምክንያት የሆነበት ነገር የተገኘበት ቀን ስለሆነ ይሄ መስቀሉን የምናከብርበት ምክንያት አለን። በበረሃ ወጥተን ከቤተ ክርስቲያናችን ውጭ ሆነን የምናከብርበት በዓላትን እኛ የምናከብረው በቤተ ክርስቲያን ውስጥ ሆነን እናከብራለን። ወጥተን በተራራ ወይንም በሜዳ እናከብራለን። በባህር አጠገብ እናከብራለን። በዓላቶች የተለያዩ በዓላትን የምናከብርባቸው ቦታዎች አሉን። የምናከብርበት ምክንያት ደግሞ በዓላቱ የተገለጡበት ወይንም መጀመሪያ ጥንተ በዓላቸው በተከበረበት ሁኔታ ነው ማለት ነው። ጥንተ በዓላቸው በተከበረበት ሁኔታ ለምሳሌ ጥምቀትን የምናከብረው ውሃ ባለበት ቦታ ተሰብስበን ነው። ልደታን የእመቤታችን ግንቦት ልደታን ስናከብር በውጭ ወጥተን ከሜዳ ላይ ሆነን እናከብራለን። በዓለ መስቀሉንም ስናከብር እንደዚሁ ቅድም በምስባክ ሲባል እንደነበረው ወይንም መዝሙረኛው ቅዱስ ዳዊት እንደዘመረው መዝሙር 131 ከቁጥር 7 ላይ ወረከብናሁ ውስተ ኦመ ገዳም፣ እነሆ በበረሃ አገኘነው ተጥሎ አይጠቅምም ተብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ደሙ የፈሰሰበት በደሙ ያከበረው ዕለተ ዓርብ በዕለተ ዓርብ ዙፋኑ ሆኖ የዋለበት የክርስቶስ ደሙ የነካው በደሙ ያከበረው መስቀሉ በጉድጓድ ተጥሎ አገኘነው። በጉድጓድ ተጥሎ ሰማን። ናሁ ሰማዕናሁ ሰማን ቀደም ብለን። ይሄ ትንቢት የተነገረው ቀድሞ ለኢየሱስ ክርስቶስ ለልደቱ ነበረ። ጌታችን ኢየሱስ ክርስቶስ በቤተልሔም በእንስሳት በረት እንደሚወለድ ነቢየ እግዚአብሔር ቅዱስ ዳዊት ቀድሞ ትንቢት የተናገረ ለክርስቶስ ለልደቱ ነበረ። ቀጥሎ ደግሞ ሊቃውንቱ በዛውም መስቀሉም የተገኘው በቀራንዮ በረሃ ወይንም ደግሞ በጫካ ውስጥ ቀብረውት በቆሻሻ ውስጥ ደፍነውት የነበረበት የመስቀሉን ነገርም በዛው አያይዘው ነግረውናል ማለት ነው። ከዚህ የተነሳ ምን ብለውታል? በበረሃ መስቀሉን አገኘነው ተቀብሮ መስቀሉን። አይሁድ አዎ እንግዲህ አይሁድ በእኔ እመኑ ያላቸው አይሁድ የተነበበው ወንጌል የሚነበበው ወንጌል እመኑ ብየ ወእመኑ በአቡየ፣ በእኔ እመኑ በአባቴ እመኑ፣ አነ ወአቡየ አሐዱ ወአብ አሐዱ ንሕነ፣ እኔና አብ አንድ ነን እያለ አስተምሯቸው አላመኑም። ካለማመናቸው የተነሳ ተመቅኝተው ጠልተው ገድለው ሰቅለው ገደሉት። ያ የተሰቀለ ክርስቶስ ሰቅለው ገድለውት ሙቶ አልቀረም፣ እንደ ሐሳባቸው አልሆነም። ክብር ይግባው አምላካችን እግዚአብሔር። የእነሱ ሐሳብ ከንቱ ቀረ። የእኛ አምላክ ክርስቶስ ግን የመጣው ለመሞት ለመሰቀል ስለሆነ ሙቶ ተነስቶ ለእኛ ሕይወት ለመስበክ ስለሆነ ትንሣኤያችን ለማሳየት ስለሆነ፣ ዕርገታችን ለማሳየት ስለሆነ ሙቶ ሞታችንን በሞቱ አጥፍቶ በደሙ ቀድሶ ትንሣኤያችንን አብስሮ በትንሣኤ ተነስቶ እሱ ትንሣኤያችንን አብስሮናል። ክብር ምስጋና ይግባው። ከዛ በኋላ ይሄ ቢሆንባቸው፣ የክርስቶስ መነሳት ቢሆንባቸው ማለት ክርስቶስ ሙቶ እንዳልቀረ ባዩ ጊዜ እንግዲህ የእሱን ተከታዮች በእሱ ስም የተጠራውን ሁሉ ለማጥፋት ይሞክሩ ነበረ። ሐዋርያትን ይበትኗቸው ነበረ፣ ያስሯቸው ነበረ፣ ይገድሏቸው ነበረ፣ ብዙ ነገር ያደርጉባቸው ነበረ። ከሐዋርያት ጋራም ያለው ዕፀ መስቀሉ፣ የክርስቶስ ክቡር ዕፀ መስቀሉ፣ ብዙ ሰዎችን የቀደሰበት መስቀሉ፣ ቀድሞ መላእክት ከዲያብሎስ ጋር ተዋግተው ድል ያደረጉበት መስቀሉ፣ እስራኤል የእባብ መርዝ፣ የዲያብሎስ ምልክት የሆነው የእባብ መርዝ በነደፋቸው ጊዜ በኦሪት ዘኍልቍ ምዕራፍ 21 ከቁጥር 8 ላይ እንደምናነበው ያንን የዕፀ መስቀሉን ምልክት ሙሴ ሰቅሎ ያዳነበት መስቀሉ፣ ወበከመ ሰቀሎ ሙሴ ለአርዌ ብርት በገዳም፣ ሙሴ እባቡን በበረሃ ገድሎ፣ ማነው ሰቅሎ በምልክት እንዳዳናቸው ሁሉ ክርስቶስም እንደዚሁ ተሰቅሎ ለሁሉ ሁሉ ምልክት ሆኖ ያድናል ያለው ይፈጸም ዘንድ ኢየሱስ ክርስቶስ መስቀል ላይ ተሰቅሎ የሞተበት መስቀሉ ሕሙማንን ማዳን ጀመረ። ድውያንን መፈወስ ጀመረ። ዓይነ ስውሮችን ማብራት ጀመረ። ይሄን በማድረጉ ምክንያት አይሁድ ተመቅኝተው ጠልተው ክርስቶስ እንደገደሉት መስቀሉንም እንደዚሁ ደፍነን እናጥፋው ብለው ጉድጓድ ቀብረው ቆፍረው በጉድጓድ ቀበሩት። እነሱ የእግዚአብሔር ዓላማ ተጻራሪዎች ናቸውና የእግዚአብሔርን ክብር በዚህ ያስቀረን መስሏቸው እነሱ እንደሚጠፉ ስላላወቁ፣ እግዚአብሔር በዘመናት ነግሶ በጊዜ ስራው እንደሚሰራ ስለማያውቁ መስቀሉን ደፍነው ጉድጓድ ቀበሩትና ከዛ በኋላ በላዩ ላይ ቆሻሻ ደፉበት። ከዛ በጊዜው ጊዜ በ4ኛው መቶ ክፍለ ዘመን መጀመሪያ በ327 ዓመተ ምህረት እሌኒ የምትባል ንግሥት፣ የቆስጠንጢኖስ የንጉሡ እናት፣ ልጄ ቢነግስ የክርስቲያን ሃይማኖት ቢቀበል እኔ መስቀሉን አወጣለሁ ብላ ስለነበረ በልጇ ስለት ምክንያት ልጇ ስለነገሰላት የክርስቲያንን ሃይማኖትም ስለተቀበለላት ያን ነግራ መስቀሉን ለማውጣት ከልጇ አስፈቅዳ ወታደር አስይዛ ሰራተኛ አስይዛ ወደ ኢየሩሳሌም ሄዳ መስቀሉ የተቀበረበትን ቦታ ጠይቃ ኪራኮስ የሚባል አንድ ሽማግሌ አግኝታ የት ነው ይባላል ብላ፣ ባጭር ባጭር ነው የምነግራችሁ፣ የት ነው የሚባለው ብላ አስጨንቃ ይዛ ጠየቀችው። እዛ ከተራሮቹ መካከል ከቆሻሻው አንዱ ነው ይባላል። ሶስት ቆሻሻ ተራራ ነበርና ከዛ መካከል ነው ይባላል አለች። መልአከ እግዚአብሔር ቅዱስ ሚካኤል ቀድሞ ነግሯት ነበረ። ትቤሎ እሌኒ ለመልአክ ንግረኒ በእንተ መስቀሉ ለክርስቶስ ብላው ነበረ። ነሐሴ 12 ቀን ጀምሮ ነው የመስቀሉ ነገር የሚነገረውና የመስቀሉ ነገር ምንድን ነው እባክህ ንገረኝ ብላው ነበረ። ወይቤላ መልአክ ዕጹብ ነገሩ በእንተ መስቀሉ። መልአኩም እንዲህ አላት፣ የመስቀሉ ነገር ግሩም ድንቅ ነው። ንሕነ ማኅበረ መላእክት፣ እኛ ገና እንዘ ሀሎ ወልድ ውስተ ሕፅነ አቡሁ፣ ወልድ ኢየሱስ ክርስቶስ ሰው ሳይሆን ሳይወለድ ገና በአባቱ እቅፍ እያለ ስለ መስቀሉ ጠይቀን ነበረ። መስቀሉ ኃይለ እግዚአብሔር ነው ተብለናል፣ ዲያብሎስን ድል አድርገንበታል ብሏታል። ከዛ በኋላ እሌኒ ይህን ተረድታ ልጇ ቆስጠንጢኖስም በመስቀሉ የመክስሚያኖስን ሰራዊት፣ የሮማውያንን ሰራዊት፣ በጣዖት የሚያመልኩትን ሰራዊት በመስቀል ምልክት ድል አድርጎ ሮምን በሙሉ ምስራቁንና ምዕራቡን ተቆጣጥሮ በአጠቃላይ የዓለሙ ንጉሥ ሆኖ በዛ የጉባኤ ቀርነ ሃይማኖት የተባለ የ318 ሊቃውንት በዘመኑ ተሰብስበው ሃይማኖትን አጽንተዋል በሱ ዘመን። እና መስቀሉ እንዲህ አድርጎ ድል ያደረጉበት ስለሆነ እጹብ ነው የተባለውን ያን ይዛ መስቀሉ ዋዛ እንዳልሆነ፣ ወነገረ መስቀሉሰ፣ የመስቀሉ ነገር ለእኛ ለምናምን የእግዚአብሔር ኃይል ነው፣ ለማያምኑ ግን ስንፍና ነው ብሎ ቅዱስ ጳውሎስ እንደተናገረው በመስቀሉ ጠላት የተገደለበት፣ ዲያብሎስ ድል የተደረገበትን መስቀል ፍለጋ ወደ ኢየሩሳሌም ሄደች። ከዛም ደመራ ደምራ መልአኩ እንዳመለከታት፣ ከዛም ደመራ ደምራ ልክ በአምሳለ ዝንቱ፣ በዚህ ምሳሌ በዚህ አይነት ደመራ ደምራ በዛ ዕጣን ጨምራ ከዛ በኋላ ያንን ዕጣኑ ወደ ላይ ጢሱ ወጥቶ ሰገደ ጢስ በቀራንዮ መካን ዘዕጣን አንጸረ፣ ዕጣኑ አመለከታት። ያ መስቀሉ ያለበትን ቦታ ተራራውን ያ በደመራው የተጨመረው ዕጣን ያ አመልክቷት መስቀሉ ያለበትን ቦታ አግኝታ ቁፋሮ የጀመረችበት በዛሬው ዕለት ነው። በዓመቱ መልሶ መስከረም 16 ቀን መስቀሉ የወጣው መጋቢት 10 ነው። ቤተ ክርስቲያኑን ሰርታ ለመስቀል በዓል አክብራ መልሶ በዓመቱ በዚህ ቀን በዓለ መስቀሉ ተከብሯል። እኛም በዛ ምክንያት መስቀሉን እናከብራለን። ለዚህ ያበቃን እግዚአብሔር የተመሰገነ ይሁን። በዓለ መስቀሉ በረከቱ ከሁላችን ጋር ይሁን። መስቀሉ ጥንት አመጣጡ ይሄን ይመስላል። ስለዚህ እኛ ታሪካዊ በዓል ነው የምናከብረው። በዓላችን ታሪካዊ ነው። ኢትዮጵያዊ ብቻ አይደለም። ይህ ዕፀ መስቀል ዛሬ በኢትዮጵያ ገብቶ ኢትዮጵያ ግሸን ማርያም ላይ በመስቀልኛ ቦታ መስቀሉ ተቀምጦ የኢትዮጵያ ሕዝበ ክርስቲያን፣ በዓለም ያለ ክርስቲያን እየሄደ እየተሳለመ በረከት እያገኘበት ይገኛል። መስቀሉ ወደ እኛ መጥቷል። መስቀሉ የእኛ ሆኗል። ደስ ይበላችሁ ክርስቲያኖች። መስቀሉ ለእኛ ነው። መስቀሉ ከእኛ ጋር ነው። ንሕነ ምንድን ነው? በመስቀል እኛ በመስቀል እያልዓሎኑ ኢያክበሮኑ፣ መስቀሉን አላከበረውምን? ከፍ ከፍ አላረገውምን? መስቀሉ ይላል። ሶበ ንነውም መስቀለ ንዜከር፣ ስንተኛ መስቀልን እናስባለን። ወሶበ ንትነሣእ መስቀለ ንዜከር፣ ስንነሳ መስቀልን እናስባለን ማለት እናማትባለን ማለት ነው። ስለዚህ ይሄ መስቀል ኃይለ ጸላኢ ድል የሚደረግበት፣ ቅዱስ ዳዊት እንደነገረን ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩ ግራና ቀኝ ማማተብን ድል የሚያደርጉበትን ምልክት ሰጠሃቸው። የዲያብሎስ ድል ማድረጊያ፣ የክርስቲያኖች መመኪያ መስቀል ነው። ደስ ይበላችሁ። ይህም መስቀል ከላይ ወደ ታች ከግራ ወደ ቀኝ እያማተብንበት ክርስቶስን እናመልክበታለን፣ ዲያብሎስን ድል እናደርግበታለን። ለዚህ ያበቃን እግዚአብሔር ይመስገን። ወስብሐት ለእግዚአብሔር።
ምስጋና ለእሱ ይሁን። እንኳን አደረሳችሁ እላለሁ። እግዚአብሔር አምላክ እንግዲህ አሁን በተማርነው ትምህርት የዛሬው በዓል እጅግ በጣም የተለየ፣ ለእኛ ለሰው ልጆች እግዚአብሔር ያደረገውን አምላካዊ መግቦት የምናስብበት፣ በመስቀሉ ለእኛ በረከቱን ከሲኦል ወደ ገነት፣ ከሐሳር ወደ ክብር፣ ከጨለማ ወደ ብርሃን የተሸጋገርንበት የሰላም ድልድያችን ነው የመስቀል። እና አሁን ታሪኩ እንደተማርነው ድውይ እየፈወሰ፣ ሙት እያስነሳ፣ በኢየሩሳሌም ብዙ ዕውራንን እያበራ፣ መስቀሉ ብዙ ሕዝብ እየተሰበሰበ በኢየሱስ ክርስቶስ ብዙ ሰው እያመነ ሲመጣ አይሁድ ተመልክተው በዚህ በታሪኩ እንደተማርነው ይህማ እሱን ሰቅለን ብንገድል እሱ የተሰቀለበት መስቀል ታምራት እያደረገ ከቀድሞ ይልቅ ያሁኑ እየበዛ አይደለ፣ እኛ እኮ ምንም የተጠቀምነው ነገር የለም ብለው እንደገና መስቀሉን ለመቅበር ብዙ ደክመዋል። ነገር ግን የእግዚአብሔርን እውነት ቀብሮ ማስቀረት አይቻልም እና በጊዜው ጊዜ እግዚአብሔር በቸርነቱ ሰዎችን አስነስቶ መስቀሉን ወጥቶ ለምእመናን እንዲረከቡትና በታምራቱ እንዲጠቀሙ አድርጓል። ይህንን ያደረገ አምላክ ክብር ምስጋና ለእሱ ይሁን እና ያንን ታሪክ አሁን አስተምረውናል። እንግዲህ እግዚአብሔር አምላክ ሀገራችን ኢትዮጵያ በኃይለ መስቀሉ ተባርካ ተጠብቃ እንድትኖር ናት። ሁላችንም እያንዳንዳችን ኢትዮጵያውያን ኦርቶዶክሳውያን እናቶቻችን ሁላችሁም ታውቃላችሁ። ኮሆን ስታቦኩ በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ አማትባችሁ ነው። ሁሉም እያንዳንዱ ገበሬዎቹ ዘሩን ሲዘሩ ሁሉንም ነገር ሲያከናውኑ በመስቀሉ ነው ስራቸውን የሚጀምሩት። ምክንያቱም መስቀል ኃይል ነው። መስቀል በረከት ነው። መስቀል ጸጋ ነው። መስቀል የሰላም ድልድይ ነው። ሰላም ነው። እምከመ ተለዓልኩ እስሕብ ኩሎ ኀቤየ፣ በመስቀል ከተሰቀልኩ በኋላ በምስራቅም በምዕራብም በሰሜንም የተበታተኑን ሁሉ ወደዚህ በመስቀሌ አንድ አድርጋቸዋለሁ ብሏል እና መስቀል የአንድነት ምልክት ነው እና ይሄ በዓል በጣም ደስ የሚል በዓል ነው። የሚገርማችሁ ነገር ከዛሬ 3 ዓመት በፊት ይመስለኛል ይህን የመስቀል በዓል እና እንዲሁ የመሳሰሉትን በህብረት የምናከብራቸውን በዚህ በቶሮንቶ ያለን አብያተ ክርስቲያናት በአንድነት ብናከብር ብለን አስበን ነበረ። በመካከል ያ ወረርሽኝ መጣና በዚያ ምክንያት ነገሩ ያው ሳይከናወን ቆየ። አሁን ግን እናንተ ጥሩ ጅምር ጀምራችኋል። በተናጠል ከምናከብር ደግሞ እንዲሁም ብዙዎቹ አብያተ ክርስቲያናት እንደዚህ እዚህ ተገኝተን ብናከብር ደስ የሚል ነገር ነው። እሱንም እንግዲህ ወደፊት የምናስብበት ይሆናል። እግዚአብሔር አምላክ ፈቃዱ ይሁን። በዓሉ ግን እጅግ በጣም ደስ የሚል ያማረ፣ ስርዓቱን የጠበቀ በሀገራችን በኢትዮጵያ እንዳለን ሁኜ ነው እንደው አሁን የተሰማኝና እግዚአብሔር ይባርካችሁ፣ ይቀድሳችሁ። በሰላም የዋለን አምላክ በሰላም ያሳድረን፣ ቃለ ሕይወት ያሰማልን። በኃይለ መስቀሉ በሕገ ወንጌሉ በኪዳነ ቃሉ ይጠብቀን። ሀገራችን ኢትዮጵያን ደግሞ እግዚአብሔር በምሕረቱ ይጎብኝልን። መስቀል የሰላም ምልክት ነው፣ ሰላም ነው። ነገር ግን ደግሞ ክፉ መንፈስ ሀገራችን እየተቃወመ በየጊዜው እንደምንሰማው ሰላም እየቀዘቀዘብን ነው ያለ እና ይህንን ሰላም እግዚአብሔር እንደገና ወደ ነበረበት ይመልስልን፣ ሰላምን ያምጣልን። ሰውንም እግዚአብሔር አምላክ እርስ በርሳችን እንድንፋቀር ያድርገን። አቡነ ዘበሰማያት እንበል። አቡነ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።
Out and the cross was found and it became a source of medicine for us, as it should be. As it should be. It shone up on us like the singer's song. መስቀል አብርሃ በከዋክብት። The cross shone on and decorated the skies, illuminated the skies. The cross is, as St. Paul said, for us the power of God. So that power was discovered, even though the Jews, the bad Jews of that period. I'm not referring to a particular people here, don't get me wrong, but in those days who were against him, when he rose up, they were mad. They were, instead of believing, they tried to hide every marks, every signs of his existence, so to say. But they were not able to hide anything because the cross was powerful and it was discovered. That was what essentially I cut a lot of things from what we were taught by him. And our father, His Grace, the Bishop, also elaborated on that and how the cross is peace for us. And he was also entreating God that he gives us peace for us Ethiopians, for our country. And he prayed, but technically I should have come up before he was speaking, because he is the one who can do the last prayer and the last benediction. But they inserted me in a way, so now he would continue with the benediction, and I stop it here. And you see the practices. The one point I should remind us also is what Melake Hiwot, our teacher, always says. In this kind of major holidays, whatever we do is a lesson we can learn from the action itself. And now we are going to do as
No, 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 don't do that. አለን አለን እምነት፣ አለን እምነት፣ ተዋህዶ ንጽሕት፣ አለን እምነት፣ አለን አለን እናት፣ አለን እናት፣ ድንግል ማርያም ንጽሕት።
እንኳን አብሮ አደረሰን። ሰላም ብለናል።
How come it's not burning on the
ዕፀ መስቀል
Okay, guys, don't throw. Okay, no, not like that.
I did not see that. I can do it.
የኑሮ ውድነት ጨምርበት።
አይ ካናዳ ሰላም ነው፣ ተመስገን ነው። At least አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘህ መውጣት
አይከለከልም።
የዛሬ ሳምንት አለ ለገብርኤል ሰምቻለሁ። እሱ በ20 በ20 ብር ትገዛኛለህ። 40 100 መግቢያ ነው። 20 ደግሞ ይጨርሳል።
Back, back.
I did not think that was I'm surprised it survived like this whole thing.
የተከበራችሁ የክርስቶስ ቤተሰቦች ሁላችሁ
የመስቀል በዓል ሲደርስ አለው ሞገስ፣ አለው አለው አበባ፣ አለው አበባ። የመስቀል በዓል ሲገባ አለው አበባ። አለን አለን አለኝታ፣ አለን አለኝታ፣ ዕፀ መስቀል መከታ፣ አለን አለኝታ።
No, don't do that.
አለን አለን እምነት፣ አለን እምነት፣ ተዋህዶ ንጽሕት፣ አለን እምነት፣ አለን አለን እናት፣ አለን እናት፣ ድንግል ማርያም ንጽሕት።
እንኳን አብሮ አደረሰን። ሰላም ብለናል። እንኳን